አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእግዚአብሔር ቤተሰቦች እንዲሁም ደግሞ የምናከብራችሁ ሙስሊም ወገኖቻችን፣ መጽሐፍ ቅዱስ ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን እንዲህ አለው ይላል። ምን አለው? ቀጥል አንብብ። ኤርሚያስ ምዕራፍ 15 ከቁጥር 19 እግዚአብሔር እንዲህ አለኝ አለው። ኤርሚያስ ደግሞ መልአኩን ልኮ ጅብሪልን ልኮ እንዲህ አስባለኝ አይደለም። ዘዳግም no ዘጸአት ምዕራፍ 3 ላይ እግዚአብሔር ወደ ሙሴ መጣና እንዲህ አለው ይላል። ሂድ ወደ እስራኤላውያን ጩኸታቸው ወደ እኔ ደርሷል ይላል። ቀደምት ነቢያቶች እግዚአብሔርን ቃል በቃል ይነጋገሩና እግዚአብሔርም ደግሞ ያነጋግራቸው ነበር። መልአኩን ልኮ ሳይሆን ይነጋገራሉ፣ በራእይም በህልም። ነቢዩ ሙሐመድ አላህ ከነቢዩ ሙሐመድ ጋር ተነጋግሮ ያውቃል ወይ በቁርአን? አዎ ካላችሁ ማስረጃ፣ ካልተነጋገሩ ደግሞ ይታወቁ ይሁን ወይ ብዬ ፈራው። አላህና ሙሐመድ ይታወቁ ይሁን? ቀደምት ነቢያት ከእግዚአብሔር ጋር ይታወቃሉ። የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ እያሉ ነቢያት ይናገሩ ነበር። ነቢዩ ሙሐመድ ደግሞ በጅብሪል አማካኝነት ይላሉ። ሌላ አካል ጅብሪል ወደ ሙሐመድ ወደ ነቢዩ ሙሐመድ መጥቶ እኔ ጅብሪል ነኝ፣ አላህ ልኮኛል ወደ አንተ መልእክት እንድትቀበል ዋህይ እንድትቀበል ተባብሎ at least even ነቢዩ ሙሐመድና ጅብሪል ይታወቃሉ ወይ? ሲነጋገሩ አይታችኋል? በቁርአን ውስጥ አይታችኋል? Even በሐዲስ እንደምታውቁት ኡሱሉ ሰላሳ የምትቀሩ ሰዎች እስቲ አስተምረን ብሎ ካስተማረ በኋላ ያ አካል እኔ ጅብሪል ነኝ ብሎ አልነገረውም እና ከዛ በኋላ ያ አካል ከሳቸው ከተለዩ በኋላ ታውቃላችሁ አሁን ያስተማረን ብሎ ስል አላህና ነቢዩ ያውቋሉ እኛ አናቅም አሉ ሰሃባዎቹ። ጅብሪል ነው አታኩም ኡዓልሙኩም ዲነኩም አሉ ይላል። ጅብሪል ነው ያሉ። ጅብሪል መሆኑን አንተ ማነህ? እኔ ጅብሪል ነኝ ብሎ ወይ ደግሞ አንተ ማነህ? አንተ ጅብሪል ነህ ብሎ ተነጋግሮ ተዋውቋል ወይ? የኔ አጭሩ ጥያቄው ነቢዩ ሙሐመድና አላህ በቁርአን በግልጽ ይታወቃሉ? አንድ ነቢዩ ሙሐመድና ጅብሪል ቃል በቃል ይታወቃሉ? ሌላ አካል ነው አላህ ጅብሪልን ላከ ይላል እንጂ ያ አላህ ጅብሪልን ወደ ሙሐመድ ላከ እያለ እየተናገረ ያለው ማን ነው ብለን እንጠይቀዋለን። ይኸው መጽሐፍ ቅዱስ ላይ በማያሻማ መልኩ እግዚአብሔር እንዲህ አለኝ ይላል። አረ ይሄ ነገር ለዩን ንገሩን፣ ለዩና ንገሩን። ሌላው ሱራ 96 ከቁጥር 1 ሱረቱል አለቅ اقرأ باسم ربك الذي خلق خلق الإنسان من علق። አንብብ በእርሱ በፈጠረ በአላህ ስም። ማን ነው ነቢዩን አንብብ ያለው? ያ አካል ማን ነበር? እናንተ የምትሉን ጅብሪል ነው የምትሉት። እዛ ጋር ጅብሪል መሆኑን ቁርአን ላይ ተጽፏል ወይ? የእኛ ጥያቄ ነው። ምክንያቱም ቁርአን ውስጥ የትኛውም ጥያቄ መልስ ስለሚሰጥ ማለት ነው ቁርአን። ሁለተኛ፣ ሶስተኛ፣ ሊነበብ የነበረው አንብብ ያለው ወደ ነቢዩ ያመጣው ያ መጽሐፍ ወይም ኪታብ ምን ይባል ነበር? ምንድን ነው እንዲነበብ የተሰጣቸው ለነቢዩ ሙሐመድ? ምን ነበር? ቁርአን ነው እንዳንል ቁርአኑ ራሱ አንብብ ማለቱ ራሱ ቁርአን ነው አይደል? እቅራ ማለት አንብብ፣ አንብብ ማለት ራሱ ምንድን ነው? ቁርአን ነው። Dialogue ነው አንብብ። ይሄንን እስቲ አስታውሉና ስድቡን ከጎን አድርጉና መልስ ልትሰጡን ትችላላችሁ ወገኖች። Copy link, share ሲደመር ለሌሎቹም subscribe አድርጉ። አብዶ ጃሮ የሚል፣ ይህንን ድምፅ የምትሰሙ ሁሉ አብዶ ጃሮ የሚል ዩቱቡን እዚሁ አብዶ ጃሮ የሚል ቲክቶክ ስር ስለምታገኙት link ኡን subscribe አድርጉ፣ ለሌሎቹ share አድርጉና ይህን ጥያቄ ጠይቁ። ጥርጣሬ ስለገባብኝ ነው። አትናደዱ ሙስሊሞች፣ መልስ ብቻ ስጡ። እንወዳችኋለን። እኔ ሙስሊሞቹን በጣም እወዳለሁ፣ በእውነት እወዳችኋለሁ። ከኔ በላይ ደግሞ ኢየሱስ ይወዳችኋል በሱ ብታምኑ። ስለዚህ መጽሐፍ ቅዱሳችን ለእናንተ የሚለው ነገር አለ። የሐዋርያ ሥራ ምዕራፍ 4 ላይ እንዲህ ይነበባል የእግዚአብሔር ቃል ቁጥር 12፣ ድነት በሌላ በማንም አይገኝም ይላል። ድነት በሌላ በማንም አይገኝም፣ እንድንድንበት ዘንድ ለሰዎች የተሰጠው ከዚህ ስም በስተቀር ሌላ ስም ከሰማይ በታችም የለምና ይላል። ድነት በኢየሱስ፣ መዳን በክርስቶስ ኢየሱስ ነው። እባካችሁ ክርስቶስ ያድናችኋል። ወዳችኋለሁ። ቶሎ አድርሱልኝ። አመሰግናለሁ። ለእኔም ጸልዩ ቅዱሳን። ሻሎም።